ዳግም ውጥረት ነግሷል። ህወሓት በተለይም የነ ደብረ ጽዮን ቡድን ከምርጫ ቦርድ ጋር ከፍተኛ ፍጥጫ ውስጥ ገብቷል። ዝርዝር መረጃውን እንመለስበታለን። መንግስት ለእናት ፓርቲ መግለጫ ምላሽ ሰጠ። በስተመጨረሻ የጦርነቱ ድብቅ ምስጢር ተጋልጧል። አሜሪካ የኬሚካል ጦር መሳሪያ ተጠቅመዋል የተባለውን ጦር እቀጣለሁ እያለች ነው። ሌላኛ ትኩረታችን ነው። ሌሎች ጉዳዮችም የጥንቅራችን ትኩረት ናቸው። ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? የዕለቱ መረጃ ጥንቅራችን እነሆ በሰዓቱ ተጀምሯል። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። የዘወትር አክብሮት ግብዣችን እየሰማችሁን አብራችሁ እንድትቆዩ ነው። ወደ ቀዳሚ ጉዳያችን እናምራችሁ። የኢትዮጵያ ብሔራዊ ምርጫ ቦርድ የተናጠል ውሳኔን ዛሬ ይሁን ነገ አልቀበልም በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ማዕከላዊ ኮሚቴ ያወጣው መግለጫ ነው። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ማዕከላዊ ኮሚቴ ከጥር 5 እስከ ጥር 7 ቀን 2017 ዓ.ም ድረስ በወቅታዊ የክልሉ ሁኔታ ላይ አተኩሮ ስብሰባ ተቀምጦ ነበር። ይህንን ተከትሎ ትናንት አመሻሹን መግለጫ አውጥቷል። በዚህም እስካሁን ያልተረጋገጠው የትግራይ ግዛታዊ አንድነት፣ ተፈናቃዮችና ስደተኞች ወደ ቀያቸው አለመመለስ፣ የኢትዮጵያ ብሔራዊ ምርጫ ቦርድ ያወጣው መግለጫም የፕሪቶሪያ ስምምነት አፈጻጸም በሚሉ አጀንዳዎች ላይ መወያየቱን ገልጾ ቀጣይ መፍትሄና የትግል አቅጣጫ አስቀምጫለሁ ብለዋል። የህወሓት ማዕከላዊ ኮሚቴ ባወጣው መግለጫ በፕሪቶሪያ ስምምነት መሰረት የኢፌዴሪ ህገ መንግስት እውቅና የሰጠው የትግራይ ግዛታዊ አንድነት አለመረጋገጡን ጠቅሶ ተፈናቃይና ስደተኞች ወደ ቀያቸው ባለመመለሳቸው ሀዘንና ቁጣ ተሰምቶኛል። ይህንን አስመልክቶ ይበቃል በሚል የተካሄደው ሰላማዊ ተቃውሞ ሰልፍን እደግፋለሁ ብለዋል። ቡድኑ በመግለጫው የፕሪቶሪያ ስምምነት በአግባቡ እንዳይፈጸም የኢትዮጵያ መንግስት እንቅፋት እየሆነ ነው፣ በትግራይ ውስጥ የበቀለ ከሃዲ ኃይልም በተጨማሪ ስምምነቱን እያደናቀፈ ነው የሚል ክስ አሰምተዋል። እንዴት እንደሆነ ባያብራራም ችግሩ ከስር መሰረቱ ለመለወጥ ቆርጬ ተነስቻለሁ ብለዋል። በመሰረተ ሀሳብ ደረጃ DDR ተቀባይነት ያለው እንደሆነ የገለጸም ሲሆን ይሁን እንጂ ትጥቅ ማስፈታት፣ መበተንና መልሶ ማቋቋም ወይም DDR እንደ ምክንያት በመጠቀም የትግራይ ሰራዊትን ለማፍረስ የተደረገ ያለው ሴራ ተቀባይነት የለውም ሲል ገልጿል። የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓት ህጋዊ ጉባኤ እንዲያካሄድ በማስመልከት በቅርቡ ያወጣው ቀነ ገደብ ያካተተ መግለጫ አስመልክቶ በሰጠው ምላሽ ቦርዱ ጉባኤ አካሂዱ የሚል ጨምሮ በተንኮል የተተበተቡ የተለያዩ ትዕዛዞች ከመስጠት ተቆጥበውም የተፈጠሩ ልዩነቶች በፖለቲካዊ ውይይት ለመፍታት የተጀመረው ጥረት በማስቀጠሉ ላይ ያተኩር ብለዋል። ህወሓት ሁሌም ለሁለትዮሽ ውይይት ዝግጁ ነው። የትግራይ ህዝብ ትግልና መስዋዕትነት የሚያራክስ የኢትዮጵያ ብሔራዊ ምርጫ ቦርድ ተናጠል ውሳኔ ግን ዛሬ ይሁን ነገ አልቀበልም ሲል አቋሙን አንጸባርቋል። ህወሓት ጊዜያዊ አስተዳደሩን በማቋቋም የአንበሳ ድርሻ እንደነበረውና እንዳለው የጠቀሰው መግለጫውም አሁንም እንዲጠናከር ይሰራል እንጂ ጊዜያዊ አስተዳደሩ ለማጠናከርና ለመቆጣጠር በሚል ይቋቋማል የሚባለው ካውንስል አካል መሆን አልፈልግም ሲል ግልጽ አድርጓል። በሊቀመንበሩ ደብረጽዮን ገብረ ሚካኤል የሚመራው ህወሓት ማዕከላዊ ኮሚቴ በመግለጫው ማጠቃለያም የኢትዮጵያ መንግስት ከጣልቃ ገብነት ተቆጥቦ የፕሪቶሪያ ስምምነት በቅን ልቦና በመፈጸም ለዘላቂ ሰላም እንዲሰራ የሚል ጥሪ አቅርበዋል። የህወሓት ቡድን ለሁለት ተከፍሎ የለየለት አለመግባባት ውስጥ ከገባ ወራት የተቆጠሩ ሲሆን ከጥቂት ወራት በፊት ለሁለት የተከፈሉት አመራሮችና የጊዜያዊ አስተዳደሩ አመራሮች አዲስ አበባ ሄደው ጠቅላይ ሚኒስትር አብይ አህመድ በተገኙበት ውይይት አድርገው ነበር። ወደ መቀሌ ከተማ ከተመለሱ በኋላ ግን እስከ ዛሬ መግባባት ሳይፈጥሩ በመግለጫ ምልልስ ላይ ናቸው። የኢትዮጵያ ብሔራዊ ምርጫ ቦርድ ደግሞ ህወሓት በልዩ ሁኔታ የተመዘገበው ነሐሴ 3 ቀን 2016 ዓ.ም መሆኑን በመግለጽ ጠቅላላ ጉባኤውን እስከ የካቲት 3 ቀን 2017 ዓ.ም እንዲያደርግ አሳስቧል። ይህ በህግ ፓርቲው ላይ የተጣለ ግዴታ በወቅቱ ሳይፈጸም ቢቀር ቦርዱ ህጉን መሰረት ማድረግ ተገቢ ነው የሚለውን ውሳኔ የሚሰጥ መሆኑንም ገልጾ ነበር። ከዚህ ቀደም የህወሓት አመራሮችን ለሁለት የከፈለ ጉባኤ መደረጉ አይዘነጋም። በወቅቱ ምርጫ ቦርድ ያልተገኘበትንና ስርዓቱን ያልተከተለ ጠቅላላ ጉባኤ እውቅና እንደማይሰጥ ማስገንዘቡ ይታወሳል። የአዲስ አበባ ፍትህ ቢሮ በከተማዋ አስተዳደር የንብረት ግብር መመሪያ ላይ እናት ፓርቲ በመሰረተው ክስ የፌዴራሉ ከፍተኛ ፍርድ ቤት መመሪያው ተፈጻሚ እንዳይሆን የወሰነው ውሳኔ አፈጻጸሙና በውሳኔው ዙሪያ ማናቸውም አካል መግለጫ እንዳይሰጥ ማሳገዱን አስታወቀ። ቢሮው ይህን ያለው እናት ፓርቲ የአስተዳደሩ መመሪያ ተፈጻሚ እንዳይሆን ትናንት በስቲያም በፍርድ ቤት መታገዱን መግለጹን ተከትሎ ነው። ቢሮው በጉዳዩ ላይ መግለጫ የሚያወጡ አካላት በአስተዳደሩ ላይ ለሚያደርሱት ጉዳት በሕግ ተጠያቂ አደርጋቸዋለሁ በማለት አስጠንቅቋል። ፍርድ ቤቱ መመሪያውን የሻረው ከተሰጠ ስልጣንና ተግባር ውጪ በሆነ ጉዳይ ላይ መመሪያ አወጣጥ ስርዓትን ባልተከተለ መልኩ የወጣና በስራ ላይ የዋለ ነው በማለት መሆኑን ቢሮው ጠቅሷል። ቢሮው የአስተዳደሩ የፋይናንስ ቢሮ ሚያዝያ 3 ቀን 2015 ዓ.ም ባወጣው በከተማ ቦታ ኪራይና የቤት ግብር ስሌት ማሻሻያ የጥናት ሰነድ ላይ የተመሰረተ የታሪፍ ማሻሻያ እንጂ አስተዳደሩ መመሪያ አላወጣም በማለት መከራከሩን አውስቷል። በኦሮሚያ ክልል በምስራቅ ሸዋ ዞን አዳማ ከተማና በቡኖ በደሌ ዞን የመንግስት ጸጥታ ኃይሎች በነዋሪዎች ላይ የጅምላ እስር እየፈጸሙ መሆኑ ተሰማ። በአዳማ የመንግስት ጸጥታ ኃይሎች ሰዎችን መንገድ ላይ እያስቆሙ መታወቂያ ያልያዙትን ወደ ማቆያ እየወሰዱ መሆኑና ዋርካ በሚባለው አካባቢ በሚገኝ መሰብሰቢያ አዳራሽ 1000 የሚጠጉ ሰዎች እንደታሰሩ የዋዜማ ምንጮች አስረድተዋል። ለጸጥታ አካላት ገንዘብ እየከፈሉ የተለቀቁ በርካታ ሰዎች መኖራቸውና ከተያዙት ውስጥ እስካሁን ፍርድ ቤት የቀረበ እንደሌለ ተነግረዋል። በቡኖ በደሌ ዞን ዳጶ ወረዳም ጫካ የገቡ ልጆቻችሁን መልሱ በሚል በርካታ ወላጆች ለ2 ሳምንታት ያህል ታስረው እንደሚገኙና የሰብአዊ መብት አያያዛቸው የከፋ እንደሆነ ምንጮቹ አክለዋል። ይህ በእንዲህ እንዳለ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በህዳር ወር መጨረሻ ይፋ ባደረገው ሪፖርት ተከታዩን ብሎ ነበር። በኦሮሚያ ክልል አንዳንድ የክልሉ ሚሊሻ አባላት ወጣቶችን ለመከላከያ ሰራዊት አባልነት ምልመላ በሚል ከያዙ በኋላ ለመልቀቅ ቤተሰቦቻቸው ገንዘብ እንዲከፍሉ ያስገደዱ መሆኑን አረጋግጧል። ይህ ገንዘብ እንዲከፈል የማስገደድ ድርጊት በበርካታ የክልሉ አካባቢዎች ሪፖርት የተደረገ ሲሆን በተለይም በአዳማ ከተማና አካባቢው ተስፋፍቶ ሲፈጸም የነበረ መሆኑን ለመረዳት ተችሏል። ይህንንም በተጨባጭ ምሳሌ አረጋግጦ አጋልጦ ነበር ኢሰመኮ። ዓለም አቀፉ የገንዘብ ድርጅት 250 ሚሊዮን ዶላር እንዲለቀቅ የሚያስችል ግምገማን አጸደቀ። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ስራ አስፈጻሚ ቦርድ በ4 ዓመታት የተራዘመ ብድር ለመስጠት ከፈቀደው የ3.4 ቢሊዮን ዶላር ውስጥ ሁለተኛው ዙር የ250 ሚሊዮን ዶላር ብድር እንዲለቀቅ የሚያስችል ግምገማውን በትናንትናው ዕለት አጽድቋል። ቦርዱ የኢትዮጵያን ወቅታዊ የፋይናንስ ፕሮግራም ሁለተኛ ግምገማ ያደረገ ሲሆን ይህም 250 ሚሊዮን ዶላር ገንዘብ እንዲለቀቅ መንገድ ከፋች ነው ተብሏል። ዓለም አቀፉ የገንዘብ ድርጅት የኢትዮጵያ ኢኮኖሚ በሪፎርም ፕሮግራሙ ከታሰበው የተሻለ ውጤት እንዳስመዘገበ መሆኑና የዋጋ ግሽበት ጫና እንደሚጨምር የተገመተው አለመከሰቱን አዲስ ስታንዳርድ አስነብቧል። በተጨማሪም ጠንካራ የውጭ ምንዛሬ ክምችት ከታቀደው በበለጠ ፍጥነት እያደገ እንደሚገኝ አመልክቷል። ኢትዮጵያ ባለፈው ሐምሌ ወር ከዓለም አቀፉ የገንዘብ ተቋም ጋር 3.4 ቢሊዮን ዶላር ለ4 ዓመታት የሚቆይ የፋይናንስ ድጋፍ ፕሮግራም ስምምነት መፈራረሟ ይታወሳል። የመጀመሪያው 345 ሚሊዮን ዶላር የሚደርስ ገንዘብ መስከረም 18 ቀን 2017 ዓ.ም መለቀቁ ይታወሳል። ስምምነቱ ላይ የተደረሰው ኢትዮጵያ ገበያ መር የኢኮኖሚ ስርዓት መከተልን ጨምሮ ሰፋፊ የኢኮኖሚ ማሻሻያዎችን ማድረጓን ተከትሎ ነው። የብድር ስምምነቱ የሀገሪቱን የዕዳ አወቃቀር ለማሻሻል እንድትችል እንደሚያግዛትም ተመላክቷል። በመጨረሻም የጦርነቱ ድብቅ ምስጢር ተጋልጧል። አሜሪካ የኬሚካል ጦር መሳሪያ ተጠቅሟል የተባለውን ጦር እቀጣለሁ እያለች ነው። የሱዳን ወታደራዊ መንግስት ሁለት ጊዜ የኬሚካል የጦር መሳሪያዎችን በጦርነት ላይ እንደተጠቀመ ከአሜሪካ ባለስልጣናት መስማቱን ኒውዮርክ ታይምስ ዘግቧል። ሰራዊቱ ኬሚካል ጦር መሳሪያ እንዲጠቀም ያዘዙት በሱዳን ወታደራዊ መሪና በጦር ሰራዊቱ ዋና አዛዥ ጄኔራል አልቡርሃን ናቸው የሚል እምነት እንዳላቸው ባለስልጣናቱ መናገራቸውን ዘገባው ጠቅሷል። ይህ በእንዲህ እንዳለ አሜሪካ በጄኔራል ቡርሃን ላይ ትናንት ማዕቀብ ጥላለች። ማዕቀቡ ኬሚካል ጦር መሳሪያ ጥቅም ላይ እንዳዋለ ባይገልጽም ለማዕቀቡ ዋና ምክንያት እንደሆነ ግን የኒውዮርክ ታይምስ ዘገባ አመልክቷል። አሜሪካ በጄኔራል ቡርሃን ላይ ማዕቀብ የጣለችው ከድርድር ይልቅ የጦርነት አማራጭን መርጠዋል በማለት ነው። ጄኔራል ቡርሃን የሚመሩት ሰራዊት በሲቪል መሰረተ ልማቶች ማለትም በትምህርት ቤቶች፣ በሆስፒታሎች እና በገበያ ቦታዎች ላይ ጥቃቶችንና ከፍርድ ውጭ የሆኑ ግድያዎችን ይፈጽማል በማለት አሜሪካ ከሳለች። ለሱዳን ጦር ሰራዊት ጦር መሳሪያ ያቀብላሉ የተባሉ አንድ የሆንግ ኮንግ ኩባንያና አንድ የሱዳንና የዩክሬን ተወላጅ ግለሰብም የማዕቀቡ ሰለባ ሆነዋል። ማዕቀቡ የንብረትና ገንዘብ የማንቀሳቀስና ማንኛውም አሜሪካዊ ዜጋና ኩባንያ ጋር የንግድ ልውውጥ እንዳያደርጉ የሚያግድ ነው። አሜሪካ በፈጥኖ ደራሽ ኃይሉ ዋና አዛዥ ጄኔራል ደጋሎ ላይ ከቀናት በፊት ተመሳሳይ ማዕቀብ እንደጣለች ይታወሳል። ዛሬ ያሰናዳንላችሁ ጥንቅር ይህንን ይመስላል። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።